ፈቅደውልናል። ፈቀደ ምን ላድርግ? አርግዘሻል። በቃ ዲቃላ ይዘሽ መተሽ ከምታዋርጅኝ ያግባሽ። የምን ዲቃላ ነው? አላረገዝኩም። ምን ምለዋል?
ትስመዋለህ በስሱ። ከዛ በእነዚህ የሚያማምሩ ጣቶች ሰውነቱን ትዳብሷል።
ከኢትዮጵያ ያስመጣሁትን ባል ተቀማሁኝ። ምን የመሰለ ቆንጆ የደረቱ መስፋት
እኔን እኔ ልቀማ።
የሚቆላ ነገር ጥቀስ።
የሞተን ማስነሳት ስልጣኔ አይደለማ። አልችልም።
ሰላም ሰላም የሀገሬ ልጆች እንዴት ናችሁ? እኔ ነባ የመስከረም ልጅ ነኝ። እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ደረታቸውን ነፍቶ ቲክቶክ ላይ መጥተው ለሰው የሰበሰቡትን የእርዳታ ገንዘብ ወስጄዋለሁ፣ በልቼዋለሁ ገንዘቡን። ሰውየው የሚታከመው ሰውዬ
የሚድን ስላልመሰለኝ
የሚተርፍ ስላልመሰለኝ አለ። ኧረ ተጎዳው እንደው ነውር እኮ ነው። መድኃኒዓለም የሚያውቀው ሰውዬው የስራ ማትረፍ ደግሞ confidence እኮ ነው። ወንድ ልጅ ነኝ አለ። ወንድ ልጅ ስለሆንኩ እንዴ ወንድ ልጅ የሰው ገንዘብ ብላ ተብሏል እንዴ? ወንድ ልጅ ነኝ፣ ገንዘቡ ጠፍቶብኛል፣ ቻናሌ ሸጬ እከፍላለሁ። ቲክቶክ ሳየው የምተርፍ አልመሰለኝም። ስለዚህ ገንዘቡ 300,000 ብሩን በላሁት አለ ሰውዬው። አሁን እንደዚህ አይነቱ ሰው እንደው አሁን ታስሯል አሉ። እንደው የተሳሳተ መረጃ ከሰማሁ ቶሎ ብላችሁ ሰሩልን፣ ቶሎ ብላችሁ ስር ሳይሰድ የተረፈው ሰዎች ራሱ እንደው ጉድ ሳያደርገን።
አቤት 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 ኢትዮጵያ።
አንዳንድ ሰው የሚለጥፈውን post እያየው ነበር ሰሞኑን። ለሶስት ሰዎች ዘይት ሰጥተህ 16 ፎቶ ትለቃለህ እንትን ላይ ፌስቡክ ላይ። እንዴ ምን አይነት ነውረኛ ሰው ነው? አይደረግም እኮ። ተመልካቾቼ ከኋላ የምትከተሏቸው የምታያቸው ወይዘሮ ከሌ ይባላሉ። እንግዲህ ዛሬ ዘይት ልሰጣቸው ነው፣ አብረን እንከታተል። እንጂ ምን አይነት ሰው ነህ አንተ? እንጂ በጣም ነውር እኮ ነው። የምትጠብቀው ምንድን ነው ከፌስቡኩ? Bravo እንኳን ዘይት ሰጠ፣ የኛ ደግ፣ የኛ ዘይት ሰጪ፣ እንዴት የኑግ ሰጣቸው የሰሊጥ እንዴት ነው እንድትባል ነው። ይሄ የኢትዮጵያዊነት ትርጉምም አይደለም። የእምነት የሃይማኖት መገለጫም አይደለም። ስትሰጥ ደብቀህ ነው ይላል። በእስልምና ቢሉ በክርስትና ቢሉ መስጠት የምትታበይበት እንደዚህ እንደ ግብዝ እንደዚህ የምትወጣጠርበት አይደለም። ሰጠው ብለህ ምስጋናን ከሰዎች ሙገሳን የምትፈልግበት አይደለም። መስጠት ለራስ ቀስ አድርገህ ነው የምትሰጠውም ሰው normally ያንን ነገር የመደረግ ሚዲያ ላይ expose ሆኖ ተጋልጦ ፊት ለፊት የመታየት ፍላጎት ኖሮት አይደለም፣ ቸግሮት ነው። ነገ ጠዋት አንተ እዛ position ላይ ልትቆም እንደምትችል ማሰብ አለብህ። ሁላችንም ነገ ጠዋት እጣ ፈንታችን አይታወቅም። ሰጪው ተቀባይ ይሆናል፣ ተቀባዩ ሰጪ ይሆናል። ነገሮች ይገላበጣሉ። The table turns ይላል ፈረንጅ። እንደዚህ ጠረጴዛው እንዲህ ይሽከረከራል እስከሚበቃው ድረስ።
ሰመረ ባሪያው እንግዲህ የምናውቀው ኃይለኛ ኃይለኛ ትችትን በመስጠት አንኳር አንኳር የሆነ ሀሳቦችን ደግሞ በማንሳት የምናውቀው ውድ ወንድማችን ነው። በተከታታይ እንግዲህ የታዘበውን ትዝብት ለእናንተ አካፍዬ መጥቻለሁ ማለት ነው። ስንሰጥ ወይም ስንለግስ ደበቅ አድርገን ነው እንጂ መለገስ ያለብን በአደባባይ ሰው እንዳያልን ለታይታ ወይም ለእይታ ባይሆን መልካም ነው። ነገ የምንሆነውን ነገር አናቅም። ስለዚህ ምንም ነገር ስናደርግ ደበቅ እያደረግን ብናደርግ መልካም ነው ብሎ የእርዳታን ነገር አስመልክቶ የታዘበውን ትዝብት አካፍሎ መጥቷል ማለት ነው። እኔ በሀሳቡ እስማማለሁ፣ እናንተም እንደምትስማሙ እርግጠኛ ነኝ ማለት ነው። ባሪያው በሚያያቸው ቪዲዮዎች የተለያየ ሀሳብና አስተያየትን በመስጠት የምናውቀው ውድ ወንድማችን ነው። አቡ ሰሜ እኔን ይመቸኛል፣ እናንተም እንደሚመቻችሁ እርግጠኛ ነኝ።
እንችላለን። እሺ፣ ከዚህ በኋላ ምንም የሚቀርብኝ ነገር የለም። ታውቂያለሽ፣ እንለያይ እንደውም። እሺ።
ቆረጥ አለቀ። በቃ ጀገን ነው።
አለቀ። አለቀ።
ወሰንክ አይደል?
በቃ ከዚህ በኋላ ኧረ የት አባቷ ወንድ ልጅ ነኝ እኔ ከዚህ በኋላ
ወንድ ልጅ ነህ አንተ። ይኸውልህ ሴት ብትሄድ ሴት ትመጣለች።
ኧረ በቃ ከዚህ በኋላ እኔ ምንም በቃ
ያሲን በርታ።
ፊቱ ሊያለቅስ ነው። አይዞህ አይዞህ።
ጋርዲዮላ ወንድ ከሆነ ሌላ team ይዞ ብቃቱን ያሳይ የሚሉ አሉ። አሳይሃለዋ። እሺ ለምሳሌ እዚህ የኢትዮጵያ ክለብ ትይዛለህ? የፈለከው ቦታ ማሰልጠን እችላለሁ። ኧረ confidence ጋርዲዮላ። ወላይታ ፔፕሲን ይዝልሃለሁ። Any club champion ማድረግ እችላለሁ ባይነሃ። ዩናይትድን ብቻ ያዛት በለኝ። ኦ ለምን ማለት የማን ሲቲ የከተማ ተቀናቃኝ ስለሆኑ ነው? አረ በፍጹም። ታዲያ ለምንድን ነው ማን ዩናይትድን ማሰልጠን የፈራኸው?
የሞተን ማስነሳት ስልጣኔ አይደለማ። አልችልም።
እውነት ነው። ጋርዲዮላ ማንቸስተር ሞቷል። በቃ እሱን መቀስቀስ በጣም ከባድ። ለማንኛውም እንግዲህ ግጥምጥሞሹ እንዴት ነው? Interview አልተመቻችሁም? ጋርዲዮላ ዘንድሮም እንግዲህ በተከታታይ አራተኛ ዋንጫውን ሲቲ ሊያነሳ ጫፍ ላይ ደርሷል። እንግዲህ አጨብጭበን ከመስጠት በዘለለ ምንም ልናደርግ አንችልም። የአርሴናል ደጋፊዎች ለሲቲ አራተኛውን ዋንጫ ጫፍ ላይ ደርሰናል። እንግዲህ ልናስረክብ ማለት ነው። ምንም ማድረግ አይቻልም። ለማንኛውም ፈታ ዘና ስላደረገኝ ነው ለእናንተ ጋብዤ የመጣሁት ማለት ነው። ፈታ እንዳላችሁበት እርግጠኛ ነኝ። ጋርዲዮላ በቃ ያርግለት ያርግለት፣ ስኬታማ አሰልጣኝ ነው።
ክብርት ከንቲባችን እንደምን አደርሽ? ከእግዚአብሔርም በላይ ይመስላል።
ምን ነው?
ለሰው ተኮር ችግሮችን ለመፍታት ክብርት
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
አለመተኛት፣ አመመኝ የምትለው መቼ እንደሆነ አናቅም። መቼ ነው የማይደክማት ቀን? የሚገርማችሁ ነገር ጠዋት እንጠራለን፣ አዲስ ነገር እንመርቃለን። ማታ እንጠራለን፣ አዲስ ነገር እንመርቃለን።
ዶክተር መቤት።
አይደክማትም ወይ እናስባለን። ሁል ጊዜ surprise አለ።
ምንድን ነው?
ክብርት ደግሜ ደጋግሜ የምናገረው የምድሩን ጨርሰሽ የሰማዩን እየሰራሽ ነው። ባህሪሽ ሳይቀየርብን ለትውልድ ለዘላለም ኑሪልን እላለሁ።
አቤት።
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 አቤት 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 ሄሎዬ እንዳታስበሉኝ። አንደኛ ነው ብቻ እኔ ተመችቶኛል። Mix ኦቹ እኔ አዝናንተውኛል። ሌላ ነገር የምጨምረው ነገር የለኝም። Mix ኦቹ ግን ፈታ ዘና አድርገውኛል። እናንተንም እንዳረጓችሁ ተስፋ አለኝ ማለት ነው። ይመቻችሁ።
ማርቆስ ታሪክ ንገረን።
የልጄን እናት የጠበስኳት ጫማዋን አይቼ ነው።
ሙጃሌ ነህ እንዴ?
ለቆራሌው ፈልገው ነው ጫማ።
ከውሻ ነገር ሲነሳ ምን አስታውሳለሁ? ስጋ ቤት ሄጄ ነው። አሁን ቅድም ቅንጣቢ ስትል ከእኔ ጋር ቁርኝት አለ።
ቅንጥብጣቢ።
አንተ ስሙን እሱ ቅንጣቢ አለ፣ እሱ ቅንጥብጣቢ አለ። አሪፍ ተናባችኋል።
አንድ ቤተሰብ ናቸው።
እና ትንሽ ቁርኝነት ስላለኝ ስጋ ቤት ሄጄ ምንድን ነው የምለው? ስጋ ሻጭ እባክህ ለውሻ ቅንጥብጣቢ ፈልጌ ነው ስለው ስጋ ቆራጩ እዚህ ነው የምትበላው ይዘህ ትሄዳለህ።
ልጁ ሌባ ተይዞ ሌባ እያለ እየተከተለው ነው። ከዛ ፖሊስ ጣቢያው ሩቅ ስለሆነ ሰው እየቀነሰ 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 በቃ ሁለት ሰው ሲቀር ቁጭ አለ ሌባው። ካልደመቀ አልሄድም አለ።
አሁን እኔ ራሱ አምሽቼ ስገባ ሁለት ውሾች በቃ ዋይ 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 ሲሉ ተናድጄ ዝም በል ስል ሁለቱ እርስ በርስ ሊበላሉ።
ለምን?
አንተን ነው ዝም በል ያለው አንተ።
ኧረ ተው ስሙኝ፣ ኧረ ተው።
ህዳር እንትን ሲመጣ ህዳር ሊታጠብ ሲል አሁን ከ19 ወደ 20 ይላል።
ገና አሁን የሚሉሽ ጠላ መነገድ ከጀመርሽ ነው ወይ እያሉ።
ስንቱን አዳምጣችሁ የለ እንዲህ ምነው ዛሬ ለእኔ መልስ ሰጣችሁ?
የሚቆላ ነገር ጥቀስ። የሚቆላ ነገር ጥቀስ።
You make me to come get with you. You make me to come rock with you. አንቺ ነው እኔ የምፈልገው።
አንዴ ከአዲስ አበባ ወጣ ያለ ቦታ ነው የሄድነው ሽምግልና እና ሽማግሌ የላከው ሙሽራ መኪና ተከራየልን። ከዛ የምንሄደው ሽማግሌዎች ከሾፌሩ ጋር በቃ ተነጋገርንና እኛ እየነዳን እንሄዳለን፣ አንተ እዚሁን የመኪናውን የነዳጁ ምናምን እኛ እንሰጥሃለን ስንለው አይ እኔ ካልያዝኩት ካለኔ ውጭ ማንም አይነዳም አለ።
አመላለሁ መኪና።
በቃ ካለኔ ውጭ አለ። በቃ እሺ እንደሚሸግረን ለእኛም እረፍት ነው ብለን ሄድን። ገባን አረፋፍደን እዛ በቃ ስናስረዳ ሲጠይቁ ስንመልስ፣ ስናስረዳ ሲጠይቁ ስንመልስ ምን ስንል ምን ስንል ቆየን። ግማሹ ቀን ሄደ። ግማሹ ቀን ሲሄድ ቆመን ነው እንግዲህ፣ ተቀመጡም አልተባልንም። ብዙ ጥያቄዎች እየመጡ ነው፣ ለነዛ እየመለስን ነው። ከወደ ጥግ ላይ ቆረጥ እያረኩ ሳየው ሾፌሩ ይላል። ከዛ እንደዚህ ነው ይላል። ይህ በቃ መናደድ ጀመርኩ እኔ። ገና ሳንጨርስ ከአሁኑ እንሂድ የሚለው ምን ሆኖ ነው እያልኩኝ አየዋለሁ እንደዚህ ይላል። ከዛ በቃ እኛ ሽምግልናውን እንደምንም አሳምንና ጨረስን። እግዚአብሔር ያክብርልን በሉ፣ ቁጭ በሉ፣ ቀማምሳችሁ ነው የምትሄዱ ሲባል ይላል። እንዴ ሰውዬ ሳንበላ ልንሄድ ነው እንዴ? ባህሉን ረሳው እንዴ ምናምን። በዛ መብላት ጀመርን። ለእሱም ቀረበለት፣ እየበላ ይላል፣ እየጎረሰ ይላል።
እንደው አንቺ ሰውዬ እኮ ታስቅኛለሽ።
ምን ሆኗል ይሄ ሰውዬ አለንና አመሻሽ ላይ ልክ ደንገዝገዝ ሊል አካባቢ ላይ ወጣን። ምን ሆነሃል አንተ ምናምን እያለው በቃ ዝም አለ እሱ። ገባን፣ ደንገዝገዝ ብሏል። ጉዞ ወደ አዲስ አበባ። ከከተማው ከዛ ከተማ ትንሽ ወጣ እንዳልን አዎ በቃ እየተሳሳቅ ምናምን ነገር ከብቶች አየን የሚሻገሩ።
የሞቀ ጨዋታ ይዘ
ላሟ አልነው። ቤት በኩል አለ እ ቤት በኩል አለን። በግራ ስንለው በቀኝ ልለፋ አለ። ከዛ የተያየንና ትንሽ እንዲሄድን ትልቅ ድንጋይ አየን። ድንጋይ አለ፣ ቤት በኩል አለን። በግራ አልነው። እሺ በቀኝ። ምንድነው ቤት በኩል ምናምን የምትለን? እንሂድ ያልኳችሁ እኮ እኔ ከመሻ አይኔ አያይም። ይኸው ከሌሊቱ 7 ሰዓት ገባን። ለሰባት እየነዳናት ገደል እያልን ነው፣ ቁልቁለት እያልን ነው።
ኧረ ደሬ ቁልቁለት ላሟ ገደል እያለ እንግዲህ ሹፌሩ እንግዲህ short sight አለበት ማለት ነው። እንዴት ነው ነገሩ? እንዴ ደሬ፣ ኧረ ደሬ፣ ኧረ ደሬ ተመችቶኛል። ፈታ የሚያደርገኝ ኮሜዲያናችን ነው ደሬ። ደሬ አቦ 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 ይመች። እንግዲህ የሆነ interview ላይ እንግዲህ ሙሉ የገጠመኝን ገጠመኝ ተናግሮ ነበረ። ከዛ መካከል ላይ እንግዲህ እችንም ስለተመቸችኝ ለእናንተ ጋብዣችሁ መጥቻለሁ ማለት ነው። የሹፌሩ ጉዳይ በጣም ነው እኔ ራሱ የፈታ ዘና ያደረገኝ። ላሟ በየት በኩል እያደረገ እንግዲህ ከሌሊቱ 7 ሰዓት ገብተዋል ማለት ነው። ደሬ አቦ ረጅም እድሜ እመኝልሃለሁ። ፈታ ዘና የምታደርገኝ ምርጥ ወንድማችን ይመች።
የሆነ ባለ ከኢትዮጵያ አስመጥቼው አግብቶኝ ተዋደ ምን ብለን በጉደኛ ሰርግ ምን ብለን ኢትዮጵያ ተጋብተን እዚያ አስመጥቼው ከአንዷ ፈረንጅ ጋር ከበስተጀርባ እንትን ብሎ ሻርኮ ወጣት ስለሆነች እኔ ትልቅ ሆንኩበት መሰለኝ።
ተመሳጥሮ ተሻርኮ
ወጣት እሱም ወጣት ነው እና እንትን አለች።
መሰለኝ
ምንድነው ስሙ? ተቀማሁ፣ በእውነት ተቀማሁ። ከኢትዮጵያ ያስመጣሁትን ባለ ተቀማሁኝ። ምን የመሰለ ቆንጆ የደረቱ መስፋት ጡንቻው ብቻ ልነግራችሁ አልችልም።
እኔን እኔ ልቀማ
እና ምን ትላላችሁ? ተጠንቀቁ። እውነቴ ነው። ፈረንጆቹን አትመኗቸው። አስተያየት ስጡኝ። ምን ትላላችሁ በዚህ ዙሪያ? ምን ላድርገው? ይሄን ሰውዬ አገሩ መላክ አልችልም። አሁን ተሰርቅ ያለው በቃ ተወስዷል። የዚህ ሀገር ዜጋ ነች። አሁን ዜግነቱንም ምኑንም ያገኛል። እስኪ ምከሩኝ፣ ከታች ጻፉልኝ። ምን ላድርግ?
አይ እንደው አይ መከራ፣ አይ መከራ።
Sugar mommy ነፍሰ ገዳይ ሲቀጥሩ በርጠሚዎስ እስቲ።
ሰላም ልጄ፣ አንተ ነህ ነፍሰ ገዳዩ?
አዎ። ማንን ነው የምገለው?
እንድገለው አይደለም የምፈልገው።
እና እንዳሰቃየው ነው?
አይደለም። መጀመሪያ ትይዘዋለህ።
ከዛ ልስበረው?
ሳይሆን ይዘኸው ታቅፈዋለህ።
ምን?
አቅፈህ አንገቱን ትስመዋለህ በስሱ። ከዛ በእነዚህ የሚያማምሩ ጣቶች ሰውነቱን ትዳብሰዋለህ።
ምን?
እየዳበስክ ጀርባውን፣ እግሩን ስመህ ከዛ ትለቀዋለህ።
በቃ ለዚህ ነው 10,000 ብር የሚከፍሉኝ?
አዎ።
ለማንኛውም ማንን ነው?
ይኸው።
እርሶ ኖት?
አዎ። ለምን እኔ ታዲያ ለምን sugar baby አይፈልጉም? ልዩ ነሃ። አንተ እንደ ሌሎቹ አይደለህም። ጨካኝ ነህ። እጆችህ የፈረጠሙ ናቸው። ነፍሰ ገዳይ ነህ። ቆፍጠን ያልክ ወንድ ነህ። እንዳንተ አይነት ሰው ነው የምፈልገው። አሁን 3 ሰከንድ ስጠኝ፣ ሮጥ ያዘኝ። በቀላሉማ አታገኘኝም። ና ና።
ይህ TikToker በርጠሚዎስ በየዕለቱ የሚፈጥርልን ፈጠራዎች አቦ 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 ከዚህ በላይ ነው፣ ከዚህ በላይ ነው። ይሻላል እንደዛ ፈርጠም ስለሚል አድቆ አንክሮ ፈታ ዘና ነው የሚያደርጋቸው sugar mommy ዬ ማለት ነው። ለማንኛውም በርጠሚውስ ፈታ ዘና አድርገናል። ይመች።
የምን አስተማሪ ነህ? የስነ ዜጋና የስነ ምግባር። በጣም ጥሩ፣ ጨዋ ነህ ማለት ነው። ስለዚህም ትልቅ ሰው የሚልህን በሙሉ ትሰማለህ። አዎ፣ ትልቅ ሰው መሰማት አለበት። እባክህ ልጄን ተዋት። እ? ትልቅ ሰው ታከብራለህ አይደል? እባክህ ልጄን ተውልኝ። አልችልም። ሰፈርክ ልደታ ቤተክርስቲያን አካባቢ ነው አይደል? አዎ። በልደታ ልጄን ተውልኝ። አባባ፣ ልጆት እርጉዝ ነች። ያረገዘችው ደግሞ ከኔ አይደለም። ለእሷ ብዬ ነው ማገባት። በልደታ ልጄን አግባልኝ እባክህ። የፈለከውን እሰጥሃለሁ፣ ቤት እሰጥሃለሁ፣ ያለኝን ንብረት እሰጥሃለሁ። እባክህ ከውርደት ከውርደት ታደገኝ። እሺ አገባታለሁ። አረግላለሁ ያሉኝን ነገር በሙሉ ቃሎትን አያጥፉ። ልደታን አላጥፍም። ፈቅደውልናል። ፈቀደ ምን ላድርግ? አርግዘሻል። በቃ ዲቃላ ይዘሽ መተሽ ከምታዋርጂኝ ያግባሽ። የምን ዲቃላ ነው? አላረገዝኩም። ምን ምለዋል?
አራራራራራራ ፉላ ምለዋል ምለዋል። ሀሳብ መቀየር አይቻልም። በለው ፉላ እጅግ በጣም ፈታ ዘና ታደርገኛለህ። ይሄ ደግሞ እንዴት ነው? ምለዋል። በቃ ሀሳብ እንዳይቀይሩ father። አንደኛው ተመችቶኛል፣ አዝናንቶኛል።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከመድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን እናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆን ላዩች ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።
What's